ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን ሀብታሙ አስፋና ታምሩ ጎዳናን። የዛሬ ግንቦት 17 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ መልሶ ማጥቃት እርምጃና የአገዛዙ ሰራዊት ትርምስ፣ የነገው የዲሲ ተቃውሞ፣ የህወሓት ማደናገሪያ፣ የቬጋሱ የአፍሪካውያን ፌስቲቫል፣ የኤርትራው ፕሬዝደንት፣ የኬንያ ተጨማሪ እርምጃ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአብይ አህመድ አገዛዝ የመጨረሻ ያለውን ወታደራዊ ጥቃት በተለያዩ የአማራ አካባቢዎች ከፍቷል። ፋኖ ከፍተኛ ተጋድሎ በማድረግ በአገዛዙ ላይ መልሶ ማጥቃት እርምጃ ዛሬም እየወሰደ ይገኛል። አገዛዙ ሰራዊት ውስጥ ትርምስ የተፈጠረባቸው ክፍለ ጦሮች እንዳሉ ታውቋል። በአማራ ሕዝብ ላይ ጦርነት ያወጀ አብይ አህመድ አገዛዝ እስከ ግንቦት 30 ድረስ ባለውና አራተኛ ዙር ልዩ ወታደራዊ ዘመቻ በተባለው ጥቃት ሳቢያ ከትላንት ጀምሮ በተለያዩ የአማራ አካባቢዎች ከትላንት ጀምሮ በከባድ መሳሪያ ታግዞ እየፈጸመ የሚገኝ ቢሆንም ሰላማዊ ሰዎች ላይ ጭምር ጥቃት እየፈጸመ ከፋኖ ጋር ግንባር በገጠመባቸውና የፋኖ ደፈጣ ጥቃትን ተከትሎ ውጊያዎችን ወደ መደበኛ ውጊያ ለማሳደግ ያለውን ፍላጎት ጭምር ያሳየ ቢሆንም ፋኖ ከፍተኛ ተጋድሎ በማድረግ የጠላትን ቅስም እየሰበረ መሆኑ ታውቋል። በአማራ ሕዝብ ላይ በጥላቻ ወረራ የፈጸመው አብይ አህመድ አገዛዝ የመጨረሻ የስልጣኑ ማስከበሪያ ያደረገውና በአማራ ክልል እየተካሄደ ያለውን ጦርነት ተከትሎ ይህ የመጨረሻ እርምጃችን ነው በማለት ለአገዛዙ ወታደራዊ አዛዦች ጭምር ጥብቅ ማስጠንቀቂያ የሰጠበትና ሰላማዊ ሰዎች ላይ ያነጣጠረው ጥቃት የቀጠለ ቢሆንም ፋኖ በአራቱም አቅጣጫ በተለያዩ ደረጃዎች ከአገዛዙ ስልጣን አስጠባቂ ወታደሮች ከጥቂት ባንዳዎች ጋር ጭምር የተከፈተበትን ጥቃት ከመከላከል አልፎ በበርካታ ግንባሮች መልሶ ማጥቃት ዛሬም አጠናክሮ መቀጠሉ ታውቋል። በርከት ያሉ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች በተለያዩ ግንባሮች ዛሬም እየተማረኩ ሲሆን እጃቸውን ለፋኖ በመስጠት መሳሪያቸውን ያስረከቡና ወደ ቤተሰቦቻቸው መሄድ ለሚፈልጉ ወደ ነጻ ቀጠና በመሄድ ከተወሰነ የተሃድሶ ስልጠና በኋላ ወደ ቤተሰቦቻቸው እንደሚሸኙ ቃል ተገብቶላቸው ላመጡት መሳሪያ ተገቢው ካሳ የተከፈላቸው መሆኑ ታውቋል። የአማራ ፋኖ በጎጃም በተለያዩ ግንባሮች ከፍተኛ ተጋድሎ ሲያደርግ መዋሉን ትላንት ጭምር ከፍተኛ ውጊያ ሲካሄድበት በነበረው የዳንግላ ግንባር ዛሬም የአብይ አህመድ አገዛዝ ወታደራዊ አዛዦች ተጨማሪ ሰራዊት ያስገቡ ቢሆንም በከባድ መሳሪያ የታገዘው ጥቃት መክሸፉን በአዲስ ቅዳም፣ ፋግታ፣ በደቡብ ሜጫ፣ ገርጨጭ፣ ብራቃት በተደረጉት በእነዚህ ውጊያዎች ጠላት ከፍተኛ ኪሳራ እንደደረሰበት ታውቋል። በጎንደርም ዛሬም በሰባት የተለያዩ ግንባሮች ከፍተኛ ውጊያ ሲካሄድ መዋሉን የሚጠቅሱ መረጃዎች እየወጡ ሲሆን የአገዛዙ ወታደሮች ጦርነቱን በመቃወም ከፋኖ ጋር ውስጥ ግንኙነት ጭምር በመፍጠር ከነሙሉ ትጥቃቸው በተለያዩ ግንባሮች እጃቸውን እየሰጡ መሆኑ ታውቋል። የአብይ አህመድ አገዛዝ ስልጣን አስጠባቂ ሰራዊት ውስጥም ክፍፍል እየተፈጠረ ሲሆን በተለይም ያገዛዙ ወታደራዊ አዛዦች በሞቱ ጓዶቻቸው ስም ደሞዝ እየበሉ ቤተሰቦቻቸውን አለማርዳታቸው፣ ብሔር ተኮር ጥቃት በሰራዊት ውስጥ እየተፈጸመ መሄድና ሽንፈት በመጣ ቁጥር የሰራዊት አባላቱን በብሔር እየለዩ ተጠያቂ ማድረግ በሰራዊት ውስጥ ላሉ ቅሬታዎችና እያደጉ ለመጡ አለመግባባቶች ምክንያት መሆናቸው ታውቋል። ሰሞኑን በጎንደር የተደረጉ ወታደራዊ እንቅስቃሴዎችን ተከትሎ የአካባቢው ተወላጅ የሆኑ የአማራ ብሔር ተወላጅ የሰራዊቱ አባላት ለደረሰው ሽንፈት ተጠያቂ በማድረግ ቁጥራቸው 10 ይደርሳል የተባሉ የአገዛዙ ሰራዊት አባላት ጭምር ከሽንፈቱ በኋላ መረሸናቸውን የሚጠቅሱ መረጃዎች ከአካባቢው መውጣት ጀምረዋል። ከዚህ ቀደም የአማራ ብሔር ተወላጆች የሆኑ የሰራዊት አባላት ግንባር ቀደም ተጠርጣሪ መሆናቸውና ዛሬም ከዚህ ስልጣን አስጠባቂ ሰራዊት ጋር የተቀላቀሉ ህልውናቸው ሊያሳስባቸው እንደሚገባ ሰሞኑን በጎንደር የተፈጸመው ጥቃት ግልጽ ማሳያ መሆኑ ታውቋል። በሌላ በኩል ከጎንደርና ጎጃም በተጨማሪ በሸዋና በወሎ የተለያዩ ግንባሮችም የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር ተመሳሳይ ጥቃት የከፈተ ሲሆን በፋኖ በኩል ከፍተኛ ተጋድሎ በማድረግ ጥቃቱን ወደ መልሶ ማጥቃት እርምጃ እየተለወጠ ሲሆን አገዛዙ በፋኖ በኩል የሚከተለውን የደፈጣ ውጊያ ወደ መደበኛ ውጊያ ለመቀየር የሚያደርገውም ጥረት እየከሸፈ መምጣቱ ታውቋል። ይህ በእንዲህ እንዳለ ተጨማሪ ምልምል ወታደሮች አገዛዙ ከኦሮሚያ ክልል ዛሬ በርከት ባሉ አውቶቡሶች አጓጉዞ ወደ ደብረ ማርቆስ ያስገባ ሲሆን የፋኖን የእንቅስቃሴ ክልከላ ጥሰው ምልምል ወታደሮችን ጭነው የመጡ ሹፌሮች ተጨማሪ እንቅስቃሴ እንዳያደርጉ ጥሪ የቀረበ ሲሆን ብር ሸለቆ ማሰልጠኛ ጣቢያ ከመግባታቸው በፊት በአካባቢው የሚገኙ ፋኖዎች ይህንን እንቅስቃሴ እንዲያከሽፉም ጥሪ ቀርቧል።
የተባበሩት መንግስታት የሰብአዊ መብትም ከፍተኛው ኮሚሽን በኢትዮጵያ ውስጥ የሽግግር ፍትህ እንዲሰፍን ያቀረበው ምክረ ሐሳብ ተገቢውን ትኩረት መነፈጉን ገለጸ። ተቋሙ በቅርቡ ለኢትዮጵያ የፍትህ ሚኒስትር በላከው ቅሬታ አዘል መልእክቱ ለሽግግር ፍትህም ይጠቅማሉ ብሎም ካሰባቸው ምክረ ሐሳቦች መካከል ተጎጂዎች ወይም በእንግሊዝኛ victims የሚለው አገላለጽ ዓለም አቀፍ ሕግጋትን ትርጓሜ ያካተተ ቢሆን የተሻለ እንደሚሆን ያቀረበው አስተያየትም በቅርቡ በሚኒስትሮች ካውንስል በጸደቀው ሰነድ ውስጥም አለመካተቱን ገልጿል። ከዚህም በተጨማሪ ወንጀል ፈጻሚዎች ዋነኛና ተባባሪ የሚል ቃላት አሻሚዎች በመሆናቸው በከፍተኛ አመራር የሚገኙ ወንጀል እንዲፈጸም ትዕዛዝ የሰጡ በሚል እንዲስተካከል ሲል ምክረ ሐሳቡንም አቅርቧል። የመንግስታቱ የሰብአዊ መብት ተቋም በዚህም ቅሬታው የመንግስታቱ የሰብአዊ ድርጅቶችም የባለሙያዎችም ተቋም ቡድን በዚህ መልእክቱ በኢትዮጵያ ውስጥ ተፈጽሟል ለተባሉ የሰብአዊ መብት ጥሰቶችናም ለተጎጂዎች የሚሰጠው ካሳም ከአንድ ወይም ከሁለትም ትውልድ ያልበለጠ ቢሆን ይመከራልም ብሏል። የሽግግር ፍትህ ፖሊሲው በአሁኑ ወቅት በአማርኛ ቋንቋ ብቻ መውጣቱ በቀጣይነትም በእንግሊዝኛ ቋንቋም ስለመካተቱም ለጊዜው አልተገለጸም።
በጎንደር ሰሞኑን በአብይ አህመድ አገዛዝ ወታደሮች ሰላማዊ ሰዎች ላይ አነጣጥሮ የተፈጸመው ጭፍጨፋና ጦርነቱን ተከትሎ በአማራ የተለያዩ አካባቢዎች እየተፈጸመ ያለውን የዘርና የጦር ወንጀል በመቃወም የዲሲ የጋራ ግብረ ኃይል በነገው ዕለት ዋይት ሀውስ ፊት ለፊት የጠራውን ሰልፍ ተከትሎ ሁሉም ወገኖች በመሳተፍ ለወገኖቻቸው ድምጽ እንዲሆኑ ጥሪ ቀርበዋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ሰሞኑን በስልጣን አስጠባቂ ወታደሮቹ አማካኝነት በጎንደር የተለያዩ አካባቢዎች ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ የፈጸመ ሲሆን ሰላማዊ ነዋሪዎች መኖሪያ ቤቶችን በማቃጠል መሰረተ ልማቶች ላይ ጥቃት መፈጸም የጦር ወንጀል መፈጸሙ ሲገለጽ የቆየ ሲሆን ከተለያዩ ድርጅቶች የተውጣጣው የዲሲ የጋራ ግብረ ኃይል በነገው ዕለት የአሜሪካው ፕሬዚዳንት ቤተ መንግስት ዋይት ሀውስ ፊት ለፊት የተቃውሞ ሰልፍ አዘጋጅቶ እንቅስቃሴ እያደረገ ይገኛል። የዲሲ የጋራ ግብረ ኃይል አመራሮች መካከል አንዱ ከሰልፉ አስተባባሪዎች መካከል አቶ መስፍን አሰፋ ስለ ነገው የሰልፍ ጥሪና ያደረጉት ስላለው እንቅስቃሴ ጋብዘነዋል። አጠር ያለ ማብራሪያ ይሰጠናል። ጤና ይስጥልን አቶ መስፍን አሰፋ፣ የዲሲ የጋራ ግብረ ኃይል አመራሮች መካከልና ከሰልፉ አስተባባሪዎች አንዱ፣ በአሁኑ ወቅት እያደረጋችሁ ያለው እንቅስቃሴ ምን ይመስላል? የነገው ተቃውሞ ዝግጅት እንዴት ነው?
አመሰግናለሁ። በመጀመሪያ ህብር ሬዲዮን በተደጋጋሚ በዚህ በአገራችን ጉዳይ ላይ ለምታደርጉት አስተዋጽኦ፣ ለምታደርጉት ተግባር ሁሉ ምስጋና ያቀርባለሁ። ያው እንደምታውቀው ላለፉት 5 ዓመታት በአማራ ላይ የሚደርሰውን በደል፣ ጭፍጨፋ በተመለከተ ብዙ ድምጻችንን እያሰማን ነበረ። አሁን ደግሞ በተለየ በዚህ በጎንደር ውስጥ በንጹሃን ዜጎች ላይ፣ በአማራዎች ላይ የሚደረገው ጭፍጨፋ፣ የተደረገውን የሰብአዊ መብት ጥሰትን በተመለከተ ሰላማዊ ሰልፍ ጠርተናል። ሰላማዊ ሰልፉን የጠራነው ዋይት ሀውስ ፊት ለፊት 1600 Pennsylvania Avenue ነው። ዋና የጠራንበት ምክንያት ንጹሃን ዜጎች ላይ የብልጽግና ወታደር ከቤት እያስወጣ የጨፈጨፋቸው እነሱን በተመለከተ ነው ሰልፍ የጠራነው። ያው አማራ ክልል በሁሉም አቅጣጫ፣ ከአማራ ክልል ውጭ ራሱ ወለጋ ውስጥም የተለያዩ ቦታዎችም ጭፍጨፋው እንዳለ ሆኖ ይሄኛው specific ያደረግነው ሆን ተብሎ ንጹሐን ዜጎችን ሰብስቦ ይህ መንግስት አውጥቶ መንገድ ላይ ስለረሸናቸው ስለነሱ ነው ሰልፉን የጠራነው።
ከልብ አመሰግናለሁ አቶ መስፍን። እንግዲህ ከዚህ ቀደም ሰልፍ ሲጠራ የትኛው ድርጅት ነው የጠራው? አንዱ ሲጠራ አንደኛው አይወጣም። እንዲህ አይነት ችግሮች ነበሩና ነገ የዲሲ የጋራ ግብረ ኃይል እንግዲህ ከተለያዩ ድርጅቶች የተውጣጣ ጥሪ ነው። በዚህ ሰልፍ ላይ እንዲገኙ ሁሉም ወገኖች በጋራ ድምፁ እንዲያሰማ እያደረጋችሁት ያለ ጥሪ አለ ወይ? በዚህ አጋጣሚ ጥሪያችሁንም በተመለከተ ልትገልጽ የምትፈልገው ካለ እድሉ ልስጥህ።
አዎ፣ ትክክል ነው። እና ለሁሉም ኢትዮጵያዊ ነው። ይሄ የሰብአዊ መብት ረገጣ በአማራ ላይ የሚደርሰው ነገር ሁሉም ኢትዮጵያዊ ነው ወጥቶ ማውገዝ ያለበት። ምክንያቱም ይሄን ዛሬ ማወግዝ ነገ እሱ በር ላይ እንደሚደርስ የታወቀ ነው። እና እኛ አሁን specifically በጎንደር ላይ የተገደሉ ንጹሐን ይሁን እንጂ አሁን ትናንትናና ከትናንት ወዲያ ከሰላ ላይ ብዙ ከሰርግ ሲመለሱ የነበሩ ሰዎች ከ40 በላይ ሰዎች ተገድለዋል። ባለፈውም መራዊ ላይ ያንን ሁሉ ወጣት እንደዛ አድርጎ ከቤት ውጭ አውጥቶ ሲረሽኑ ነበር። እና ይሄን ነገር ለዓለም መንግስታት፣ ለዋይት ሀውስ ለማሳወቅ ስለሆነ ኢትዮጵያውያኖች አሁን long weekend ነው፣ ሰኞም ስራ የለም። ነገ ወጥተው ይሄን ሰልፍ ከኛ ጋር ሆነ ድምጻችንን ማሰማት አለብን ለወገኖቻችን እና ሰው እንዲወጣ ይሄን ሰልፍ እንዲደግፍ ነው እኔ ጥሪ ማቀርበው።
ከልብ አመሰግናለሁ አቶ መስፍን አሰፋ፣ የዲሲ የጋራ ግብረ ኃይል አመራርና የሰልፉ አስተባባሪ። መልካም ጊዜ።
እሺ፣ እግዚአብሔር ይስጥልኝ። አመሰግናለሁ ህብር ሬዲዮ። Thank you።
አሜን።
የትግራይ ኃይሎች ሰሞኑን በኃይል ተቆጣጥረውት ከነበረው አላማጣ ከተማ አቅራቢያ ከሚገኙ መንደሮችም ለቀው መውጣታቸው ተገለጸ። የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወዳጆች ትስስር ገጻቸው እንዳጋሩት የትግራይ ኃይሎች በአላማጣ ከተማ አቅራቢያ ከሚገኙ ገርጀሌና በቅሎ ማነቂያም ከተባሉ መንደሮችም ለቀው መውጣታቸውን፣ ይህም እርምጃ የተወሰደው ከፌዴራል መንግስቱና ከአማራ ክልል መንግስት ጋር የተደረሰው መግባባትን በማክበር ቀያቸው እንዲመለሱ ለማስቻል ሁኔታዎችን ለማመቻቸት ነው ብለዋል። አቶ ጌታቸው እነዚህ ታጣቂ ኃይሎችን እንዴት ማስወጣት እንደተቻለ የፌዴራል መንግስቱ፣ ክልል መንግስት፣ የትግራይ ክልል ጊዜያዊ አስተዳደር ምን አይነትም ጣልቃ ገብነት እንደፈጸሙ ባይገልጹም ቀደም ሲል ከአንድ ወር በፊትም በማህበራዊ ትስስር ገጻቸው እንዳጋሩት በተጠቀሱትም አካባቢዎችም የተፈጠረው አዲሱ የመሬት ወረራና ግጭት የተካሄደው በፌዴራል መንግስቱና በትግራይ ጊዜያዊ አስተዳደር ወይም በአማራ ክልል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሳይሆን የደቡብ አፍሪካው የፕሪቶሪያው ስምምነትን ተግባራዊነትን በማይደግፉም ጠላቶች ባሏቸው ወገኖችም መከናወኑን ጠቅሰው ነበረ። የትግራይ ክልል ሌላኛው ኃላፊ ጀነራል ታደሰ ወረደን በበኩላቸው በወቅቱ በሰጡት አስተያየት በትግራይ ኃይሎች የተወሰደው እርምጃ ከቀያቸው የተፈናቀሉ የትግራይ ብሔር ተወላጆችን ወደ ቀያቸው ለማስመለስ ነው የሚል ከፕሪቶሪያው ስምምነት ያፈነገጠ አስተያየት መስጠታቸው ይታወሳል። የራያ አላማጣ አስተዳደር አቶ ሞላም ደርበው በወቅቱ በሰጡትም አስተያየት ለ3 ቀናት በዘለቀው የኃይል እርምጃ የትግራይ ታጣቂ ኃይሎች በከባድ የጦር መሳሪያም ታግዘው እርምጃው መፈጸማቸውን ለመገናኛ ብዙሃን ገልጸው ነበር። በየትኛውም አካባቢ የተፈናቀሉ ተፈናቃዮችን ወደ ቀያቸው እንዲመለሱ ማድረግ የሰብአዊና ህገ መንግስታዊ መብትም ቢሆንም በኃይል የሚደረጉ እርምጃዎች ግን የመተማመንን ደብዛን እንደሚያመነምኑ ይገመታል። በጥቂት ቀናት ውስጥ ከ50 ሺህ በላይ የአማራ ብሔር ተወላጆችም ከራያ አላማጣ አካባቢ መፈናቀላቸውን በተመለከተ መቀመጫቸውን በአዲስ አበባ ያደረጉ የአሜሪካና የእንግሊዝን ኤምባሲዎችን ጨምሮ 7 ምዕራባውያን የዲፕሎማቲክ ሚስዮኖች ስጋታቸውን መግለጻቸውን በአካባቢው ያሉ ታጣቂ ኃይሎችም ትጥቅ እንዲፈቱና ወደ ሰላማዊ ህይወትም እንዲመለሱ መጠየቃቸው አይዘነጋም።
ጌታቸው ረዳ ቀደም ሲል ህወሓት በራያ ወረራ እንዳላደረገ የካደውን በተዘዋዋሪ ማመኑንና ዛሬም ታጣቂዎቹ አለመውጣታቸው ተገለጸ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ እየፈጠራቸው ያሉ ወታደራዊ ጥቃቶችን ግምት ውስጥ በማስገባት ከህወሓት ጋር ስምምነት በማድረግ ህወሓት ራያን በኃይል እንዲቆጣጠር የፈቀደበትና የአብይ አገዛዝ ግልጽ ድጋፍ በማድረግ የወረዳ አስተዳዳሪ ጭምር እስከ መግደል የደረሰበት እንቅስቃሴን ተከትሎ ከፍተኛ ወቀሳ ሲቀርብ የቆየ ሲሆን ዛሬ ጌታቸው ረዳ ወረራ መፈጸማቸውን ሲክድ እንዳልነበር ታጣቂዎቻችን ወጥተዋል ያለ ቢሆንም ውሸት መሆኑን ጋዜጠኛ ጌታቸው ሽፈራው ገለጸ። ጌታቸው ረዳ የትህነግ ታጣቂ ካላማጣ አካባቢ ወጥቷል ያለ ቢሆንም የጌታቸው ረዳ መረጃ እውነትም ውሸትም አለው በማለት እውነቱ ጌታቸው ረዳ ስለ ወረራ ያመናቸው ሀቆች ሲሆኑ ውሸቱ ደግሞ የትህነግ ታጣቂዎች ተጨማሪ ወረራ ፈጸሙ እንጂ ጭራሽ አልወጡም በማለት አስታውቋል። እስካሁን ታጣቂ በወረራ ገብቷል፣ የቅድሚያ ቅድሚያቸው ወረራ እንጂ ተፈናቃይ ማስገባት እንዳልነበር ጌታቸው ረዳ በጻፈው አስተያየት ማመኑን የጠቀሰው ጋዜጠኛው ውሸቱን ቢሆንም ታጣቂዎቹ ወጥተው ተፈናቃይ እንደሚገባ ነግሮናል። ታጣቂዎቹ እስካሁን የተደረሰባቸውን ስምምነቶች ጥሰው ያስገቧቸው መሆኑን ለተፈናቃይ መመለስ እንቅፋት መሆናቸውንም ያመነ ሲሆን ዓላማቸው ተፈናቃይ መመለስ ሳይሆን ወረራ መፈጸም መሆኑን በተዘዋዋሪ አምኗል ሲል ጋዜጠኛው ወቅሷል። ታጣቂዎቹን አስወጣሁ የሚለው ጉዳዮችን በሰላም ስምምነቱ መሰረት ለመፈጸም ነው። ስለሆነም ታጣቂዎቹ በወረራ ሲገቡ ስምምነቱን አፈር እንዳስጋጡት በተዘዋዋሪ እንዳመነ የጠቀሰው ጋዜጠኛ ጌታቸው ሽፈራው አንዳንድ ወገኖች ትህነግን ከፋፍለው ስምምነቱን የሚፈልጉና ጦርነት የሚናፍቁ ይላሉ። ጌታቸው ረዳን ሰላም ፈላጊ አስመስለው ያቀርቡታል። እውነታው ግን ወራሪውን ኃይል እያዘዘበት ያለው ጊዜያዊ አስተዳደሩ እንደሆነ ጌታቸው ረዳ ማመኑን ጭምር ከዛሬው አስተያየት መረዳት እንደሚቻል ጋዜጠኛው ጠቅሷል። ጌታቸው ረዳ ይህን መረጃ የሰጠው ችግር ውስጥ ገብቶ ነው። ትላንት ትህነግ ተጨማሪ ወረራ ፈጽሞ አላማጣ ውስጥ ታጣቂ አስገብቷል ያለው ጋዜጠኛው ይህ መረጃ ሳያስቡት ወጣባቸው፣ ማህበራዊ ፌስቡኮቻቸው በደስታ አጋሩት። ይህ መረጃ እንዳያስወቅሳቸው እነ ጌታቸው ረዳ የሐሰት መረጃ ለቀዋል በማለት ዛሬ ጌታቸው ረዳ የሰጠውን መረጃ አጣጥሏል። ጭራሽ ከተማውን ወረው ከገጠሩ አካባቢም ወጥተናል ይላሉ። ጌታቸው ረዳ አንዳንድ ጉዳዮችን አምኖ ታጣቂ እንዳስወጣ አድርጎ መረጃ የሰጠው ትላንት የፈጸሙትን ተጨማሪ ወረራ ዜና ለመሸፋፈን መሆኑን ጠቅሷል። ሰሞኑን አፋርን ወረዋል፣ አማራው ላይ ወረራቸውን አጠናክረዋል በማለት የጠቀሰ ሲሆን ህወሓት ከራያ በተጨማሪ ጠለምት ላይም ተመሳሳይ ትንኮሳዎች በማድረግ የአማራ ብሔር ተወላጆች እንዲፈናቀሉ ምክንያት የሆነ ሲሆን ቀደም ሲል ከአብይ አገዛዝ ጋር ግንባር ፈጥረው በፈጸሙት የራያ ወረራ ከ50 ሺህ በላይ አማራ ብሔር ተወላጆች ዳግም መፈናቀላቸውና ህወሓት አካባቢውን በጉልበት በመቆጣጠር የትግራይና የአማራ ህዝብን ተጨማሪ ጦርነት ውስጥ ለመክተት ጥረት እያደረገና ለአብይ አገዛዝ ድጋፍ እየሰጠ ስለ ሰላም ሊያወራ እንደማይችል፣ ሁለቱ ኃይሎች ያደረጉት ስምምነት ዘላቂ ሰላም እንደማያመጣና ስምምነቱን በተግባር የተጣሰ በመሆኑ አማራ የማይወክለውን ስምምነት መሰረት አድርጎ የአማራ ርስቶችን ለመቆጣጠር መሞከር ጦረኝነትና ግልጽ ወረራ በመሆኑ ከድርጊታቸው እንዲቆጠቡ ተጨማሪ ጥሪ ሲቀርብ ቆይቷል። የአፍሪካ ዲያስፖራ በነገው ዕለት ዓመታዊ ፌስቲቫሉን የኢትዮጵያ ተወካዮችን ጨምሮ እዚህ በላስ ቬጋስ ዴዘርት ብሪዝ ያካሂዳል። የአፍሪካ ዲያስፖራ በየዓመቱ የሚያደርጋቸውን የተለያዩ የአፍሪካ community ዎች የተሰባሰቡበትን ፌስቲቫል ዝግጅት በተመለከተ አቶ አሳየ ኢጊ የአፍሪካ ዲያስፖራ የቦርድ አባል ትውልደ ኢትዮጵያዊ በጉዳዩ ላይ አስተያየት እንዲሰጠን ጋብዘናል። ጤና ይስጥልን አቶ አሳየ፣ እንደምን ሰነበትክ? እንኳን በድጋሚ ተገናኘን። እንኳን ደህና መጣህ።
እንኳን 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 ለዚህ ቀን አበቃን። ሀብትሽ፣ በጣም አመሰግናለሁ ለእድሉ።
ከልብ አመሰግናለሁ። የአፍሪካ ዲያስፖራ community እንግዲህ በቅርብ ዓመታት ውስጥ የተቋቋመ ነው። የተለያዩ የአፍሪካ ሀገሮች ባህላቸውን እርስ በርስ የሚለዋወጡበት፣ በጋራ ባህላቸውን የሚያስተዋውቁበት መድረክ ነው። በተለይ ከቅርብ ጊዜ ወዲህ ደግሞ እያደገ የመጣበትና አሁን ደግሞ እዚሁ ቅርብ ብዙ ኢትዮጵያውያን ትውልደ ኢትዮጵያውያን ወደሚኖሩበት አካባቢ ኤርትራውያንን ጨምሮ ወደዚህ South West ዝግጅቱን አምጥታችኋልና በነገው ዕለት በዴዘርት ብሪዝ የታቀደው የአፍሪካ ዲያስፖራ ፌስቲቫል ምን ምን ሁኔታዎችን ያካትታል? ወደዚህ የመጣበት ከዚህ ቀደም እንግዲህ ወደ North ላስ ቬጋስ ነበር አልፎ አልፎ ሲደረግ የነበረውና በዚህ ረገድ ያደረጋችሁት ጥረት ምንድን ነው?
አፍሪካን ትንሽ ቅር የሚለን የኢትዮጵያኖች እንደ ቁጥራችን አንገኝም እና እኔም በየጊዜው የሚደርሰኝ ጥያቄ ነው። 40,000 ያለን ትላላችሁ፣ ግን ብዙ ጊዜ በአፍሪካ ቀን ብዙ ኢትዮጵያውያኖች አይገኙም ነው። ብዙ ወንድሞቼና እህቶቼን በምጠይቅባቸው ጊዜ አንደኛ የምናደርገው North ላስ ቬጋስ ነው። እንደምታውቀው ብዙ የኛ ሕዝብ የሚኖረው ደግሞ ወደ South West አካባቢ ነው። ስለዚህ ቦርዱ ላይ ቀላል fight አልነበረም። ስለዚህ መጨረሻ ላይ ቦርዱ ይህንን እድል እንስጥ ብለውኛል። እርግጠኛ ነኝ እኛ ሕዝብ እንደማያሳፍረኝ ተስፋ አለኝ እና የእኛ community ጋር ከማቀራረብና ቅርብ ስለሆነ ከዚህ በፊት ደግሞ እንደምታውቀው ቅዳሜ ነበር የምናከብረው። አሁን ግን እሁድ ያደረግነው ይህንን እድል እንዳናጣና ብዙ ህዝቦቻችን ይመጡና መጨረሻ ላይ ያ የምንጓጓው cultural የሆነ ልብሳችንን ለብሰን በነገው ዕለት በፍጹም በማይቀርበት ቀን እንድንገኝ ከመጓጓት አንጻር ነው ወደ South West area እንዲሆን ያደረግነው።
ከልብ አመሰግናለሁ አቶ አሳየ። እንግዲህ ያው ትምህርት ቤትም ስለሌለ ወላጆች፣ ተማሪዎች፣ በርከት ያሉ ኢትዮጵያውያን ትውልደ ኢትዮጵያውያን ኤርትራውያንም እንዲሁ ትውልደ ኤርትራውያንም በመገኘት እንግዲህ የተለያዩ የአፍሪካ ሀገራት የመጡ የ community አባላት ልጆች፣ ወጣቶች እርስ በርስ የሚተዋወቁበት መድረክ ነው። በዚህ ፌስቲቫል ላይ ምን ምን ዝግጅቶች ናቸው የተካተቱት?
እንግዲህ እንደምታውቀው ከ30 በላይ የሆኑ አገሮች represent ያደርጋሉ እዚህ ውስጥ እና እያንዳንዱ ብዙዎቹ እንግዲህ vendor ኦች ሞክረናል። የተለያየ ምግቦች አሉ። ለሁሉም invite አድርገናል። ብዙ ይመጣል። ቢያንስ ቢያንስ ግን 30 አፍሪካ ሀገሮች በእኛ organization represented ናቸው። ስለዚህ ምግብ አለ፣ ዳንስ አለ፣ የተለያየ የሙዚቃ ዝግጅቶች አሉ። የተለያዩ kids corner አለ። ልጆች የተለያየ ልጆችን address ለማድረግ ሞክረናል። የሌለ ነገር የለም። እንግዲህ ሁላችን ተዘጋጅተን ብቅ ማለት ነው ያለብን።
ከልብ አመሰግናለሁ። እንግዲህ በተለያዩ እንዲህ አይነት የ community የሚያዘጋጇቸው ብዙዎች በጋራ የሚሰባሰቡባቸው ቦታዎች ላይ አንዳንዶቹ ላይ እንደው ጠንከር ብለው መግቢያ ሁሉ የሚከፈልበት አለና እናንተ መግቢያ በነጻ ያደረጋችሁበት ምክንያት ምንድን ነው?
Exactly አሁን ያልከውን ጥያቄ ለመመለስ ነው። እኛ ህዝብ እንዲመጣልን ነው የምንፈልገው። ዋናው ዓላማ እንደምታውቀው የአፍሪካ አንድነት ድርጅት ዓላማ ሁለት ነው። አፍሪካ አንድነት ድርጅት የዛሬ 51 ዓመት አዲስ አበባ ተገናኝተው 32ቱ ከጥገኝነት ነጻ የወጡ ሀገሮች በሚመሰሩትበት ጊዜ ሁለት objective ነበራቸው። የመጀመሪያው objective ኦች ከቅኝ ግዛት ያልወጡትን አገሮች ማውጣት ነው። ሁለተኛውና ዋናው አሁን እኛ እየሰራ ነው ያለነው አፍሪካውያኖችን ማገናኘት፣ ማቀራረብና ያቺ strong የሆነች country ለዓለም contribute እንድታደርግ ነው። እና ዋናው ይሄን ለማወቅ እያንዳንዳችን የተለያየ culture አለን፣ የተለያየ ደስ የሚል ነገር አለን። በማዋጣት አፍሪካዊነታችንን strong በማድረግ ተቀራርበን ለዛችም ሀገር ለዓለም contribute እንደምናደርግ ተስፋ በማድረግ ምንም አይነት ክፍያ አናስፈልግም። ኑ ብሉልን፣ ጠጡልን፣ በእያንዳንዱ culture ኣችሁን ለብሳችሁ ኑ። ያንን ብቻ ነው የምንፈልግ። ለዚህ ነው ነፃ ያደረግነው። ነፃ ነው፣ አይቀርም አይቀርም። Specially በአሁኑ ሰዓት ኢትዮጵያኖች ምንም ምክንያት የለንም። አጠገባችን ነው ያደረግነው። እንደምታውቁት አፍሪካኖች በተለያየ dispersed ይሁን ግማሹ North ነው፣ ግማሹ Summerlin area ነው። ግን በጣም በጣም ብዙ ትግል ተደርጎበት ኢትዮጵያውያኖች እንዲመጡ ከፈለጋችሁ South West ኑልን። በዚህ ላይ ነፃ ነው፣ አይቀርም። እንዳልከው አንተ ትምህርት ቤት የለም፣ ምንም ምክንያት የለንም። ኑና አኩሩን፣ አንድ ላይ እናክብር ከአፍሪካ ወንድሞቻችንና እህቶቻችን ጋር።
ከልብ አመሰግናለሁ አቶ አሳየ ኢጊ። እንግዲህ በነገው ዕለት የአፍሪካ ዲያስፖራ ፌስቲቫል በዴዘርት ብሪዝ እዚህ በላስ ቬጋስ ከተማ ይካሄዳል። ዝግጅቱ የተሳካ እንዲሆን ምኞቴ ነው። መልካም ጊዜ።
በጣም እናመሰግናለን ሀብትሽ ለተሰጠኝ እድል፣ አንተንም ህብር ሬዲዮን እጅግ በጣም አመሰግናለን። አይቀርም ነገ እንደምናየው አንተንም ተስፋ አለኝ። አመሰግናለሁ ሀብትሽ።
ከልብ አመሰግናለሁ። መልካም ጊዜ።
ኢትዮጵያና ሩሲያ በጠፈር አጠቃቀም ጉዳይ የመግባቢያ ሰነድ ስምምነት ሊፈራረሙ መሆናቸው ተገለጸ። መንግስታዊ የሩሲያ የህዋ ትብብር ሮስኮስሞስ ኃላፊው ዩሪ ቦሪሶቭ በትላንትናው ዕለትም ከሩሲያ 24 ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ በብራዚል፣ በሩሲያ፣ በቻይና፣ በደቡብ አፍሪካና በህንድም የተቋቋመው ብሪክስን በቅርቡ ከተቀላቀለችው ኢትዮጵያ ጋር በጋራ ለመስራት በርካታ ፍላጎቶችም እንዳሉ ገልጸው ከነዚህ መካከልም በጠፈር ምርምር ዙሪያም ከኢትዮጵያ ጋር የመግባቢያ ሰነድ ስምምነት በቅርቡ ለመፈራረም ፍላጎት አለ ብለዋል። በሩሲያና በቻይና መንግስታት መካከል ግንኙነታቸውን በይበልጥ ማጠናከራቸውን የገለጹት ኃላፊው የብሪክስ አባል አገራትም እንዲሁም የተለያዩ በውሃ አጠቃቀምና ተመሳሳይ ጉዳዮች ዙሪያ በጋራ የመስራትም ከፍተኛ ፍላጎትም እንዳላቸው፣ ህንድና ቻይናም የውሃ ቅኝት ወይም space ም surveillance ፕሮጀክት ላይ ለመሳተፍ መዘጋጀታቸውን ቀደም ሲል ኃላፊው ገልጸዋል። ብሪክስ በአሁኑ ወቅት ብራዚልን፣ ሩሲያን፣ ህንድን፣ ቻይናን፣ ደቡብ አፍሪካን፣ ግብፅን፣ ኢትዮጵያን፣ ኢራንና የተባበሩት አረብ ኤሚሬትን በአባልነት የያዘም ሲሆን በቀጣይነትም ተጨማሪ አገራትን ለማካተትም የራሱ ገንዘብና ባንክም ባለቤት ለመሆን ጥረትም እንዳለው የተለያዩ መረጃዎችም ይገልጻሉ።
የአብይ አህመድ አገዛዝ የኪነ ጥበብ ሰዎች ላይ እያደረገ ያለው ጫና በሀገር ላይ ጉዳት እንደሚያስከትል በመጥቀስ የኢትዮጵያ ሰብአዊ መብቶች ስብስብ በመግለጫ ጥሪ አቀረበ። በኪነ ጥበብ ስራዎችና ባለሙያዎች ላይ የሚደረጉ ጫናዎች እንዲቆሙ ያለው የኢትዮጵያ ሰብአዊ መብት ተሟጋቾች ማዕከል ባቀረበው ጥሪ ሲሆን ከቅርብ ጊዜ ወዲህ በአገዛዙ በኪነ ጥበብ ባለሙያዎችና መድረኮች ላይ ወከባዎች፣ ክልከላዎች፣ እስርና ጫናዎች ከዕለት ዕለት እየበረከቱ መምጣታቸው እንዳሳሰበው ገልጸዋል። የሰብአዊ መብት ተሟጋች የሆነውና ከዓለም አቀፍ ሰብአዊ መብት ተሟጋቾች ጋር ጭምር የሚሰራው አቶ ያሬድ ኃይለማርያም የሚመራው የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል እንዳይታዩ የታገዱ የኪነ ጥበብ ስራዎችና የባለሙያዎች እስር ያሳሰበው ሲሆን ዘርፈ ብዙ ሀገራዊ ጥቅም ያላቸው የኪነ ጥበብ ስራዎች በመድረክም ይሁን በሌሎች አማራጮች በሙዚቃ፣ በቲያትር፣ በግጥም፣ በስዕል፣ በቅርጻ ቅርጽ የሚያንጸባርቋቸው ሀሳቦች የዜጎች ሀሳብን በነጻነት የመግለጽ መብት ማሳያዎች መሆናቸውን በመጥቀስ ክልከላና አፈናውን አውግዟል። ማዕከሉ ወቅታዊ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን የሚዳስሰው ፖለቲካ የተባለው መድረክ ቲያትር ጥር ላይ በመንግስት እንዳይታይ መታገዱን፣ ማህበራዊ ጉዳዮች የሚዳስሰው እብደት በብረት የተባለው ሌላኛው መድረክ ተውኔት ተዋናይና አዘጋጁ መታሰራቸውን የጠቀሰ ሲሆን እብደት በብረት ተዋናይ አማኑኤል ሀብታሙና የተውኔቱ አዘጋጅ ታዋቂው የቲያትር አዘጋጅ ዳግማዊ አመለወርቅ ፈይሳ መታሰራቸውን ጭምር አስታውቋል። የማዕከሉ ዋና ዳይሬክተር አቶ ያሬድ ኃይለማርያም የኪነ ጥበብ ስራዎችና ባለሙያዎች ጥበቃ ሊደረግላቸው እንጂ ሊገቱ አይገባም ያለ ሲሆን አርቲስቶች አንዳንዱ ስራቸው ሲስተጓጎል፣ ፕሮግራሙ ሲሰረዝ፣ የተወሰኑ ደግሞ እስርና መጉላላት ሲደርስባቸው እየተመለከትን ነው በማለት በአገዛዙ በኩል እየተፈጸሙ ያሉ አፈናዎችን ጠቅሷል። የስብሰባ ፍቃድ ያስፈልጋል በሚል ባለሙያዎች መስተጓጎል እየገጠማቸው መሆኑን ያስታወቀው የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የመሰሉ ድርጊት እንዲቆም ጠይቋል። ምህዳሩ በዚህ ደረጃ የሚጠብ ከሆነ እንደ ሀገር ጉዳት ያስከትላል ያለው ማዕከሉ መንግስት የሚፈልጋቸው ፊልሞች፣ የኪነ ጥበብ ስራዎች በመንግስት ቁሳቁሶች ድጋፍ ተሰርተው በህዝብ መገናኛ ብዙሃን ጭምር ሲቀርቡ እንደሚታይ በማስታወስ በሌላ በኩል ክልከላዎች ይታያሉ። ይህንን ጉዳይ መታየቱን መሰረት በማድረግ የተጠየቀው አቶ ያሬድ ኃይለማርያም ለDW በሰጠው አጠር ያለ ምላሽ መንግስትን የሚደግፉ ሰላማዊ ሰልፎች ያለምንም ችግር በመላ ሀገሪቱ ይካሄዳሉ። ግን ደግሞ ከመንግስት ውጭ የሚካሄዱ በመንግስት ፖሊሲና አካሄድ ላይ ቅሬታ ያላቸው ሲሆኑ ሰላማዊ ሰልፎቹ እንዳይካሄዱ ይደረጋል። ሰልፎቹንም ያዘጋጁት ለእስር ይዳረጋሉ፣ ከሀገር የሸሹም አሉ በማለት በኪነ ጥበብ መስክም ተመሳሳይ ነገር እየተስተዋለ መሆኑን ጠቅሷል። እንዲህ ያለው ወከባ ሲመጣ ባለሙያዎቹ ራሳቸውን ወደ ማቀብ ይመጡና በነጻነት ማህበረሰቡ የሚፈልጋቸውን መልእክቶች ከማስተላለፍ ይልቅ በሌሎች መዝናኛዎች አንዳንዶችም ከመስኩ ሊወጡ ይችላሉ በማለት ስጋቱን ጭምር ገልጿል።
ከቅርብ ጊዜ ወዲህ እያየን የመጣ ነው። በኪነ ጥበብ ሙያ ላይ የተሰማሩ አርቲስቶች አንዳንዱ ስራቸው ሲስተጓጎል፣ ፕሮግራማቸው ሲሰረዝ፣ የተወሰኑት ደግሞ እስርና መጉላላት ሲደርስባቸው እየተመለከትን ነው። ኪነ ጥበብ ደግሞ የህዝብ መዝናኛ ብቻ አይደለም፣ ማህበረሰብ የሚተነፍስበት፣ ማህበረሰብ ሀሳቦች የሚንጸባረቁበት፣ የአንድ ማህበረሰብ የነጻነት መለኪያም ነው እና ይሄ ነገር የቆየና እየተደጋገመ ከመጣ፣ ምህዳሩን በዚህን ያህል ደረጃ የሚጠብ ከሆነ እንደ ሀገር ጉዳት ያስከትላል።
ማዕከሉ እንዲህ ያሉ ድርጊቶች እንዲቆሙ መንግስት ሀሳብን በነጻነት የሚገለጽባቸውን መሰል ዘርፎች እንዲጠብቅና የታሰሩትንም እንዲፈታ የጠየቀ ሲሆን ውህደት በብረት የተባለው የመድረክ ቲያትር ተዋናይ አማኑኤል ሀብታሙና አዘጋጁ ዳግማዊ አመለወርቅ ፈይሳ የታሰሩ መሆናቸውን በማስታወስ ገጣሚ በላይ በቀለ ወያም ለረጅም ጊዜ በእስር ላይ መሆኑ አይዘነጋም። አገዛዙ በርካታ የአማራ ብሔር ተወላጆች፣ ጋዜጠኞች፣ ማህበራዊ አንቂዎች፣ ፖለቲከኞችና ነጻ ሀሳቢ ዜጎችን ጭምር በሚታወቁና በማይታወቁ እስር ቤቶች በገፍ በማሰር በአስር ሺዎች የሚቆጠሩ የህሊናና የፖለቲካ እስረኞች በልዩ ልዩ አስቸጋሪ እስር ቤቶች ውስጥ መከራ የተቀበሉ ሲሆን ከታሰሩት መካከል የተወሰኑ የአማራ ብሔር ተወላጆችን እየመረጠ እንደሚረሽን ተደጋግሞ መዘገቡ አይዘነጋም። ከአፍሪካ ቀዳሚ የበረራ ማሰልጠኛ ትምህርት ቤት በመክፈት ወደ ከፍተኛ ደረጃ ያሳደገው የኢትዮጵያ አየር መንገድ የቦርድ ሊቀመንበሩ የአየር ኃይል አዛዥ በሆኑበት ሙሉ ለሙሉ ስልጠናውን በአየር ኃይል ማድረጉ ጥያቄ እያስነሳ ነው። የኢትዮጵያ አየር ኃይል የኢትዮጵያ አየር መንገድ ሰልጣኞችን በላቀ የአገር ፍቅር አሰለጠነ ተብሎ ዛሬ አስመርቋል። በአጼ ኃይለሥላሴ አስተዳደር በ1990ዎቹ እንደ አውሮፓ አቆጣጠር የተመሰረተውና ከአፍሪካ ቀዳሚ የበረራ ትምህርት ቤት በመክፈት የሚታወቀው የኢትዮጵያ አየር መንገድ ከቅርብ ጊዜ ወዲህ የአብይ አህመድ አገዛዝ የታጠቁ ወታደሮችን ጭምር በማመላለስ በህዝብ ላይ የከፈተውን ጦርነት አግዟል በሚል ወቀሳ የቀረበበት ሲሆን ይህንኑ ተከትሎ ማስጠንቀቂያ እስከ መሰጠት የደረሰው የኢትዮጵያ አየር መንገድ የቦርድ ሊቀመንበር በሆነውና ሰላማዊ ሰዎችን በድሮንና በጀት የሚያስጨፈጭፈው የአየር ኃይል አዛዥ ሌተናንት ጀነራል ይልማ መርዳሳ የሰጠውን ትዕዛዝ ተከትሎ አየር መንገዱ የበረራ ተማሪዎችን ሙሉ ለሙሉ በአየር ኃይል እንዲያሰለጥን የተሰጠውን ትዕዛዝ ተከትሎ ዛሬ ማስመረቁ ጥያቄ ማስነሳት ጀምሯል። የአየር መንገዱ ሰልጣኞች በጠንካራ ስነ ልቦና፣ በአካል ብቃትና በጽኑ የሀገር ፍቅር ስሜት ሀገርና ሕዝብን ማገልገል የሚያስችል እውቀት ጨብጠዋል የተባለበት የዛሬው ስልጠና ምርቃት ስነ ስርዓት በራሱ ጥያቄ ያስነሳ ሲሆን አየር መንገዱ ከራሱ አልፎ የተለያዩ አፍሪካ ሀገራት አብራሪዎችን በማሰልጠን በየደረጃው ከአብራሪ ትምህርት ቤት በተጨማሪ የቴክኒሻን፣ የበረራ አስተናጋጆች በአየር መንገዱ አቪዬሽን አካዳሚ ሲሰለጥኑ የቆዩ ሲሆን አየር መንገዱ አቪዬሽን አካዳሚውን ወደ አቪዬሽን ዩኒቨርሲቲ በማሳደግ ስመጥር የሆነ አገልግሎት ሲሰጥ የቆየ ቢሆንም አብይ አህመድ ስልጣን ከያዘ በኋላ አየር መንገዱ የተለያዩ እርምጃዎች እየወሰደ የአየር መንገዱ ሰልጣኞችንም ጠቅልለው አየር ኃይል እንዲሄዱ ማድረጉ ጥያቄ ማስነሳት ጀምሯል። ለበረራ ማሰልጠኛ ትምህርት ቤቱ በርካታ አውሮፕላኖች ጭምር በመግዛት ምስለ በረራ የሚደረግባቸውና የ21ኛው ክፍለ ዘመን ቴክኖሎጂን የሚመጥኑ በረራ ማስተማሪያዎችን ጭምር የገጠመው የአየር መንገዱ የበረራ ማሰልጠኛ እያለ በአየር ኃይል ሙሉ ለሙሉ ስልጠናው እንዲካሄድ የተደረገበት ጥያቄ ያስነሳ ሲሆን አየር መንገዱ ቀደም ሲል በመቀሌ፣ በድሬዳዋ፣ በሐዋሳና በደብረ ዘይት አልፎ አልፎ መደበኛ ትምህርታቸውን በአቪዬሽን ማሰልጠኛ የተከታተሉ የመስክ የበረራ ልምምድ እንዲያደርጉ ያደርግ የነበረ ቢሆንም ሙሉ ለሙሉ በአየር ኃይል እንዲያሰለጥን መደረጉ ጥያቄ የሚያስነሳ መሆኑ አስተያየቶች ተከትለው መውጣት ጀምረዋል። አገዛዙ የኔ የሚላቸውን ሰዎች ህወሓት እንደሚያደርገው ሁሉ በአየር መንገዱ የተለያዩ ኃላፊነቶች በመሰግሰግ በአየር መንገዱ ስራ ላይ ጭምር ግልጽ ተጽዕኖ እየታየ ይገኛል ያሉ የውስጥ ምንጮች ቀደም ሲል በአየር መንገዱ የበረራ ትምህርት ቤት ውስጥ በጡረታ የተገለሉና በአየር ኃይል ውስጥ በከፍተኛ ኃላፊነት ሲያገለግሉ የነበሩ በሙያቸው ብቁ የሆኑ መምህራን የነበሩት አየር መንገድ ተመልሶ አየር ኃይል ግቢ ውስጥ እንዲሰለጥኑ ያደረገበት ምክንያትን በተመለከተ ምርቃቱን አስታኮ የሰጠው ማብራሪያ የለም። የኢትዮጵያ አየር መንገድን ለአረብ ኤሚሬት ለመሸጥ አብይ አህመድ በውስጥ እያስማማ መሆኑ ሲገለጽ የቆየ ሲሆን ከዚህ ቀደም የመንደር ኳስ ሜዳ መርቃለሁ በሚል የአረብ ኤሚሬት አየር መንገድን ካናቴራ በመልበስ እስከ ማስተዋወቅ የደረሰው አብይ አህመድ በጊዜው ጥያቄ ሲነሳበት እንደነበር አይዘነጋም። የኢትዮጵያ አየር መንገድ የታጠቁ የአብይ አህመድ ወታደሮችን ሰላማዊ ሰዎች እንዲጨፈጭፉ በማጓጓዝ የሚወስዳቸው እርምጃዎች እንዲያቆም የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐዬ ከዚህ ቀደም እስከ ማስጠንቀቅ መድረሱን ጠቅሰን መዘገባችን ይታወሳል። በዛሬው ምረቃ ስነ ስርዓት ላይ የአየር መንገዱ የቦርድ ሊቀመንበርና የአየር ኃይል አዛዥ የሆነው ሌተናል ጀነራል ይልማ መርዳሳ በተጨማሪ የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው ጭምር የተገኙ ሲሆን ምርቃቱ የህዝብ ትራንስፖርት የሚሰጡ የአየር መንገድ አብራሪዎች ሳይሆን ወታደራዊ ተመራቂዎች የአየር ኃይል አብራሪዎች መስለው መታየታቸው በራሱ ጥያቄ እያስነሳ ይገኛል።
የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ጠቅላይ ኃይሎች በቀጠናችን ሌላ ዙር ጦርነት ለመቀስቀስ እያሴሩ ነው፣ የኤርትራ ጦር ለማንኛውም ጠብ አጫሪነትም ዝግጁ ነው ሲሉ ለህዝባቸው ገለጹ። በ33ኛው የኤርትራ ነጻነት በዓል ላይ በትላንትናው ዕለት በአስመራ ከተማ በተከናወነ ክብረ በዓል ላይ የተገኙትን ፕሬዝዳንት ኢሳያስ አፈወርቂ ባለፉት 33 የነጻነት ዓመታት በእነዚህ የበላይና ጠቅላይ ኃይሎችም ሲጎነጎኑ የነበሩ አጀንዳዎችም ከማላተምናም ቀውስም ለኩሰ ከማስተዳደር ወደ ወረራም ያስከተለው መጠላለፍም ውድመት በጣም ትልቅ ነበረ። እነዚህ ግጭቶች መምከናቸውን ተከትሎም ጭንቀት ውስጥ ያሉ የበላይና ጠቅላይ ኃይሎችም ሌላ ዙር ጦርነትም የመለኮስ እቅዳቸው ግልጽ ሚስጥር ሆኗል ብለዋል። ወደ 13 ደቂቃ የዘለቀው የፕሬዝዳንቱ ንግግር ላይ በስም ያልተጠቀሱትም የበላይና ጠቅላይ ያሏቸው ኃይሎችም ኤርትራ ካለችበትም ቀጠና ውጪ እስያና አውሮፓን ጨምሮ ቀውሳቸውን በመፍጠርም ላይ ይገኛሉ። ዝርዝር ሁኔታውን ወደፊትም በአመቺ ጊዜ እንደሚገለጽና የኤርትራ ህዝብም የሚያሳስበው ጉዳይ የለም፣ ጦራችን ለማንኛውም ጸብ አጫሪነት ዝግጁነቱ እንደተጠበቀ፣ የኤርትራ ሉዓላዊነትን ከመጠበቅም በተጨማሪ ከጎረቤቶቻችንና በቀጠናው ከሚገኙ ወዳጆቻችን ጋር ትብብራችን ይቀጥላልም ብለዋል። ፕሬዚዳንት ኢሳያስ አፈወርቂ በስም ያልጠቀሷቸው ነገር ግን ጠቅላይ ያሏቸው ኃይሎች በኤርትራ ብሔራዊ ጥቅም ላይ የፈጠሩትን ጉዳትና ጫናም በግልጽም አላብራሩም። የኤርትራ የነጻነት በዓልን በተመለከተ የተለያዩ አገራትም ለኤርትራ መንግስትና ህዝብም ያላቸውን ደስታ አብረን እንሰራለን የሚሉ መልእክትም አስተላልፈዋል። በኤርትራ መንግስት ላይ ለ3 አስርት ዓመታት ማዕቀብ የጣለው የአሜሪካ አስተዳደር አስመራ በሚገኘው ኤምባሲው በእንግሊዝኛና በትግርኛ ቋንቋ ባሰራጨው መልእክቱ በአገር ውስጥና በውጭ ሀገር የሚኖሩ ኤርትራውያን ዕለቱን ሲያከብሩም ኩራትም አንድነትና እድገት እንዲሰማቸው ምኞታችን ነው ብሏል። የውጭ ጉዳይ ሹሙ አንቶኒ ብሊንከን በበኩላቸው ለኤርትራ ህዝብም እንኳን ደስ ያላችሁ፣ በቀጣይነትም የጋራችን በሆነው በአፍሪካ ቀንድ ሰላምና መረጋጋትም እንዲመጣ በህዝቦቻችን መካከልም ትስስሮችን እንዲጠናከር አብረን እንሰራለንም ብለዋል።
ከዚህ ቀደም ስራውን ለማከናወን የመንግስት ጫና እየተካሄደበት መሆኑን የገለጸው የኢትዮጵያ ሰብአዊ መብቶች ጉባኤ ዛሬም እየተፈጸመበት ያለው ከፍተኛ ጥቃትና ጫና አስጊ ደረጃ ላይ መድረሱን አስታውቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በኢትዮጵያ ውስጥ በቅድሚያ የተቋቋመ ገለልተኛ የሰብአዊ መብት ተሟጋች ሲሆን በአገዛዙ ጫና ምክንያት ስራውን ለማከናወን እየተቸገረ መምጣቱን በቅርቡ ያስታወቀ ሲሆን ዛሬ መንግስት እየፈጸመ ያለው ከፍተኛ ጥቃትና ጫና አስጊ ደረጃ ላይ ደርሷል በማለት የገጠመውን ጫና ይፋ አድርጓል። የኢትዮጵያ ሰብአዊ መብቶች ጉባኤ ከዚህ ቀደም የተለያዩ ሰብአዊ መብት ጥሰቶችን በአዲስ አበባ ጭምር የሚፈጸሙ ጥቃቶችን ለማጣራት የላካቸው የኢትዮጵያ ሰብአዊ መብት ጉባኤ መርማሪዎች ጭምር በአገዛዙ ታስረው የነበረ ሲሆን ወደ ተለያዩ አካባቢዎችም የሰብአዊ መብት ጥሰቶችን እንዳያጣራ ከፍተኛ ጫና የነበረበት ቢሆንም ዛሬ ባወጣው መግለጫ በሀገሪቱ ሕግ መሰረት ሀገር በቀል ድርጅት ሆኖ በ1984 ዓ.ም የተመሰረተና የተመዘገበ ቢሆንም በሲቪል ማህበረሰብ ድርጅቶች ባለስልጣን ዳግም ተመዝግቦ በህጋዊነት በመንቀሳቀስ ላይ የሚገኝ መንግስታዊ ያልሆነ ሰብአዊ መብት ተሟጋች ድርጅት መሆኑን አስታውሶ ኢሰመጉ ለትርፍ ያልተቋቋመ ነጻና ገለልተኛ የሆነ ሰብአዊ መብቶች ተከላካይ ተቋም ሲሆን ዓላማውን በኢትዮጵያ ላይ ለዲሞክራሲያዊ ስርዓት መጎልበት፣ ለህግ የበላይነት መስፈንና ለሰብአዊ መብቶች መከበር የበኩሉን አስተዋጽኦ ማድረግ መሆኑን አስታውሷል። በስራው ከማናቸውም የፖለቲካ ፓርቲ፣ የሃይማኖት ተቋም፣ የብሔረሰብ ቡድን፣ ማህበራዊ መደብ እና ሌሎችም የማይወግን መሆኑን ያስታወቀው ኢሰመጉ ለትርፍ ያልተቋቋመ ነጻና ገለልተኛ የሆነ ሰብአዊ መብቶች ተከላካይ ተቋም ቢሆንም በአገዛዙ በኩል እየተወሰደበት ያለው ጫና አደገኛ ሁኔታ ላይ መድረሱን በዚሁ መግለጫ አስታውቋል። የኢሰመጉ ዋነኛ ተግባሩ የኢትዮጵያ ሰብአዊ መብቶችን አያያዝና ሁኔታዎች መከታተል፣ የሚፈጸሙ ሰብአዊ መብት ጥሰቶችን በማጣራትና በመተንተን በማስረጃ የተደገፈ መግለጫዎችን ማውጣት መሆኑን ያስታወሰው ይህ መግለጫ ኢሰመጉ በሚያወጣቸው መግለጫዎች ሁሉ ሰብአዊ መብቶች ጥሰት ተጎጂዎች ፍትህና ካሳ እንዲያገኙ፣ የጥሰት ፈጻሚዎች በህግ እንዲጠየቁና ወንጀል ሰርቶ በነጻ የመኖር ልማድ እንዲያበቃ ከእያንዳንዱ ክስተት ትምህርት ወስዶ ለወደፊቱ ጥንቃቄና ተገቢ የፖሊሲና አፈጻጸም እርምት እንዲደረግ ሲወተውት መቆየቱንም አስታውሷል። አሁንም በመጠየቅ ላይ ያለውን ዓላማውን መሰረት ያደረገ ጥሪን ተከትሎ ለወደፊቱም በዚሁ እንደሚቀጥል ያስታወቀ ሲሆን ኢሰመጉ በአገር አቀፍ ደረጃ የሰብአዊ መብቶች ድርጅት ህብረት መስራች አባል ሲሆን በዓለም አቀፍ ደረጃ ኢሰመጉ የምስራቅና የአፍሪካ ቀንድ ሰብአዊ መብቶች ተሟጋች ፕሮጀክት መስራች አባል፣ በአፍሪካ ሰብአዊና ህዝቦች መብት ኮሚሽን የታዛቢነት ቦታ ያለው ሲሆን የዓለም አቀፍ ሰብአዊ መብቶች ፋውንዴሽን መደበኛ አባል መሆኑን ጭምር በማስታወቅ የዓለም አቀፍ ጸረ ስቃይ ድርጅት አባል መሆኑን አስታውሷል። ኢሰመጉ ላለፉት 32 ዓመታት በሰራቸው የሰብአዊ መብቶች የዴሞክራሲና የህግ የበላይነት ስራዎችን ውጤታማ ምክንያት በአገር አቀፍ፣ በአህጉር አቀፍና በዓለም አቀፍ ደረጃ በርካታ የእውቅና ሽልማቶችን ያገኘ መሆኑን ያስታወሰው ይኸው መግለጫ እነዚህም ማሳያና በቅርብ ጊዜ ኢሰመጉ ከአምነስቲ ኢንተርናሽናል የ11ኛው ዓለም አቀፍ የሰብአዊ መብቶች ሽልማት አሸናፊ ድርጅት በመሆን ሊያሸንፍ መቻሉንም አስታውሷል። ኢሰመጉ በመግለጫው በአገዛዙ እየደረሰበት ያለውን ጫና በተመለከተ በዝርዝር ለመግለጽ ያልፈቀደ ቢሆንም ከአገር ቤት የሚወጡ ተጨማሪ መረጃዎች አገዛዙ የኢሰመጉን ህጋዊነት ለመሰረዝና ምርጫ እንዳይታዘብ ጭምር ለማድረግ ኢሰመጉ በህግ የተፈቀደለትን ኃላፊነቶች እንዳይወጣ ጣልቃ ለመግባት ከፍተኛ ጫና እያደረገ መሆኑን ያገኘነው ተጨማሪ መረጃ ያሳያል። ኢሰመጉ በመግለጫው ማጠቃለያ ላይ ከሚያካሄዳቸው ሰብአዊ መብት ጥሰቶች በተጨማሪ በአገሪቱ በተለያዩ ጊዜያቶች ሲከናወኑ የቆዩ አገር አቀፍ የአካባቢና የማሟያ ምርጫዎችን፣ ህዝበ ውሳኔዎችን ሲታዘብ መቆየቱን ጭምር ጠቅሰዋል። ኢሰመጉ መርማሪዎች ምርጫ 97ን ተከትሎ በተለያዩ ምርጫ ጣቢያዎች መታዘባቸውን ወንጀል በማድረግ ብዙዎቹ የጥቃት ሰለባ ሲሆኑ የተወሰኑ መርማሪዎችም አገር ጥለው እንዲወጡ ከፍተኛ ጫና መደረጉ አይዘነጋም።
የኬንያ ፖሊሶችም ስርዓት አልበኝነት ከነገሰባትም ከካሪቢያኗ አገር ሃይቲ ከ3 ሳምንታት በኋላ እንደሚገቡ የኬንያው ፕሬዚዳንት ዊሊያም ሩቶም ተናገሩ። በነውጠኛ ቡድኖች ምክንያትም ጸጥታዋ ወደ ፈራረሰው ሃይቲም የኬንያ ሰላም አስከባሪ ፖሊሶችን ለማሰማራትም እቅድ የሚያወጡ ልዑካን ሃይቲ መድረሳቸውም ተገልጿል። ሩቶም ለቢቢሲ በሰጡት ቃለ ምልልስም ወደ ሃይቲ የተላከው ቡድን ከሃይቲ ፖሊሶች ጋር ውይይትም እያደረገ ሲሆን የኬንያ ፖሊሶችም ወደ ሃይቲ የሚገቡበትን መንገድም ያመቻቻልም ብለዋል። ባለፉት 15 ዓመታት በአሜሪካ ይፋ የስራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ለመሆን የበቁትም የኬንያው ፕሬዚዳንት ዊሊያም ሩቶ የ3 ቀናትም የአሜሪካ ይፋ የስራ ጉብኝታቸውን ካጠናቀቁ በኋላ በሰጡትም አስተያየትም ከሃይቲም ከተገደሉ የሃይማኖት አስተማሪዎች መካከል አሜሪካውያን ጥንዶችም እንደሚገኙበትም መግለጹም ተከትሎም በኬንያ የሚመራው ሰላም አስከባሪ ጦርም በፍጥነትም እንደሚሰማራም ዋይት ሀውስም ጠይቋል። አሁን ሃይቲ ውስጥም ልዑካን ቡድን ተልኳል። መሬት ላይ ያለው ነገር ምን እንደሚመስል ያለውን መሰረተ ልማትና አቋምም ይቃኛልም ብለዋል ፕሬዚዳንት ሩቶ። ፕሬዚዳንቱ በመቀጠልም ከሃይቲ ፖሊስ አመራሮች ጋር ባደረግነው ስምምነት መሰረትም ቅኝቶቻችንን ስናጠናቅቅ በመጪው 3 ሳምንታት ውስጥ የፖሊስ ኃይላችንን ለማሰማራት ዝግጁ ነን ብለዋል። ባለፈው ዓመት የተባበሩት መንግስታት ከተለያዩ ሀገራትም የተውጣጡ ሰላም አስከባሪዎች ወደ ሃይቲ ለማሰማራትም ሲወስን ኬንያ የመሪነትን ሚና ለመጫወት መጠየቋም በርካታ ሀገራትን ማስገረሙ አይዘነጋም።
ጃፓንን ጨምሮ በእስያ ሀገራት ይስተዋላል የተባለው ሂኪኮሞሪ የሰዎች ከቤት የመውጣት ፍርሃት ወደ ሌሎች አገሮች አሜሪካን ጨምሮ እየተዛመተ መሆኑን የሚጠቅስ ዘገባ ወጣ። ጃፓንን ጨምሮ በእስያ አገራት ውስጥ በስፋት ይስተዋላል የተባለው ከቤት የመውጣት ፍርሃት ሂኪኮሞሪ አሜሪካን ጨምሮ ሌሎች አገሮች እየተዛመተ መምጣቱን የሚጠቅስ ዘገባ ሲኤንኤን አውጥቷል። በጃፓን፣ ደቡብ ኮሪያና ሆንግ ኮንግ ከ1.5 ሚሊዮን በላይ ሰዎች ከቤታቸው መውጣት ካቆሙ ወራት ማስቆጠሩን አንዳንዶችም ዓመታት እንደሆናቸው የጠቀሰው ዘገባ አሜሪካ፣ ስፔንና ፈረንሳይም የውጭ ዓለም የፈሩ የከተማ መናኞች ቁጥር እየጨመረ መምጣቱን ጠቆም አድርጓል። የእስያ ሀገራትን ሲፈትን የቆየው ሂኪኮሞሪ ወደ ሌሎች የዓለማችን ክፍሎች ተዛመተ የሚለውን ዘገባ ተከትሎ ከማህበረሰቡ ጋር መቀላቀልን ፈርተው በቤታቸው የተደበቁ ሰዎች በጃፓንኛ ሂኪኮሞሪ እየተባሉ የሚጠሩ ሲሆን ለዚሁ ችግር መጠሪያ ሆነው እያገለገለ ይገኛል። በጃፓን ለመጀመሪያ ጊዜ የታየው ችግር አሁን ወደ አሜሪካ፣ ስፔንና ፈረንሳይ መዛመቱን የጠቀሰው ሲኤንኤን የየል ዩኒቨርሲቲ ጥናት የኢንተርኔት መስፋፋትና ከሰዎች ጋር የገጽ ለገጽ ግንኙነት እየላላ መሄድ ለሂኪኮሞሪ መንሰራፋት ምክንያቶች መሆናቸው ተጠቅሷል። የኮሮና ወረርሽኝን ተከትሎ ሰዎች ከቤታቸው እንዳይወጡ መታዘዙም የውጭውን ዓለም የፈሩ የከተማ መናኞች ቁጥር እንዲጨምር ማድረጉን ይኸው ጥናት አመልክቷል። ጃፓንን ጨምሮ የተለያዩ የእስያ ሀገራት ከማህበረሰቡ መቀላቀል ፈተና የሆነባቸው ዜጎቻቸው ወደ ቀደመ ሕይወታቸው ለመመለስ ከፍተኛ በጀት መድበው እየሰሩ መሆኑን የጠቀሰው ዘገባ ሀገራቱ ችግሩ የህዝብ ቁጥራቸው እንዲያሽቆለቁል አንዱ ምክንያት መሆኑንም ዘገባው ጠቁሟል። በዓለም አቀፍ ደረጃ ምን ያህል በሂኪኮሞሪ የተጠቁ ሰዎች እንዳሉ እስካሁን በይፋ ያለመገለጹን የጠቀሰው ሲኤንኤን በጃፓን፣ ደቡብ ኮሪያና ሆንግ ኮንግ ከ1.5 ሚሊዮን በላይ ሰዎች ከቤታቸው ከወጡ ወራትና አንዳንዶችም ዓመታት ያስቆጠሩ ሲሆን በሆንግ ኮንግ ዩኒቨርሲቲ ተባባሪ ፕሮፌሰር ፖል ዎንግ እንደሚሉት በከተማዋ ከ50 ሺህ በላይ ሰዎች በራቸውን ዘግተው ወደ ውጪ መውጣት ያቆሙ እንዳሉ ግምት መኖሩንም ጠቅሰዋል። አብዛኞቹ የችግሩ ተጠቂዎች የአንደኛና ሁለተኛ ደረጃ ተማሪዎች መሆናቸውን የጠቀሱ ሲሆን በጃፓን 1.5 ሚሊዮን የሚጠጉ ሰዎች ከቤት መውጣት አስፈርቷቸው ለወራትና ዓመታት ደጁን ማየትና ማህበራዊ ህይወትን መጀመር እንዳልደፈሩ በቅርቡ የሀገሪቱ መንግስት ያወጣው መረጃ ዘገባው ጠቅሷል። የጃፓኑ ችግር ከሆንግ ኮንጉ የሚለየው ተማሪዎችና ታዳጊዎች ብቻ ሳይሆኑ ከስራ የሚሰናበቱና እድሜያቸው የገፋ ኑሮ ከበደን ያሉ ሰዎችም በሂኪኮሞሪ መጠቃታቸው የተጠቀሰ ሲሆን የተወሰኑ በ80ዎቹ የሚገኙ ወላጆችም ከመኝታ ክፍላቸው አልወጣ ያሉ በ50ዎቹ የዕድሜ ክልል የሚገኙ ልጆቻቸውን ለመጦር መገደዳቸውን የችግሩ አሳሳቢነትን ያሳያል ተብሏል። ጃፓናውያን ሰዎች እያንዳንዱ ነገር በራሳቸው ብቻ መፈጸም እንዳለባቸውና ለሌሎች ግድ እንዳይኖራቸው የሰረጸው ባህል የማህበራዊ ህይወት ላይ ተጽዕኖ ጉልህ መሆኑን በኪዮሹ ዩኒቨርሲቲ ተባባሪ ፕሮፌሰር ታኪሮ ካቶ መናገራቸውን የጠቀሰው ዘገባ በተለይ ወንዶች የራሳቸውና የቤተሰባቸውን ህይወት የመምራት ከፍተኛ ኃላፊነት ይጣለባቸው መሆኑና ከማንም ድጋፍ እንዳይጠብቁ የሚያደርገው ባህል ያሰቡት ያልተሳካላቸው በራቸውን ዘግተው እንዲገለሉ ተጨማሪ ምክንያት መሆኑ ተጠቅሷል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።